ሂጃዛ ቤት የያዙት አንደኛ ልጆቹ ብር ሲልኩ የሚልኩት በእነሱ ነው። ሁለተኛ የቤት ኪራይ ይከፍላሉ። በሶስተኛ ደረጃ ደግሞ እንደምታየው ማለት ነው የትም ቦታ ስትሄድ car lift ምንም ምንም የሚሰጠው እነሱ ናቸው። ግን እዚህ ጋር ሲኖርና ሲታመሙ ልጆቹ even እነሱ መታወቂያ ያላቸውና እነሱ ማሳከም እየቻሉ እንኳ ማለት ነው ሕክምና ቦታ አይወስዷቸውም። ሕክምና ቦታ በሯ ላይ እንኳ አያደርሷቸውም። ልንገርህ፣ ይሄ ጭካኔ ነው የኢጃዛ ቤት ሰው ማለት ነው። ብሩን ብቻ ቢዝነሱን ብቻ ነው እንትን የሚለው። ልጆቹ ሲታመሙ እንኳ ከዚህ አንተ ኢጃዛ ቤት ስትይዝ ታሜ አድራሻዬን መጠየቅ፣ የቤተሰቤን ቁጥር መጠየቅ፣ የኔን ቁጥር መጠየቅ ግድ ይልሃል። ለምን? ኃላፊነትህን ለመወጣት። እነዚህ ልጆች ግን ሲወድቁ አናቃቸውም። ለመሸሽ ስለሚፈልጉ ወስደው ለባንጋሊ፣ ለፓኪስታኒ፣ ለሱዳኒ ይሸጧቸዋል። ልጆቹን ሺሻ በብዛት የሚሰሩ ልጆች በደላላ የተሸጡ ናቸው። ሌቦች ናቸው። ታውቃለህ፣ የነፍስ ሌባ ናቸው። ብዙዎቹን ገለዋል። ብዙዎቹን ያለ ሳንቲም፣ ብዙዎቹን በቃ ህይወታቸው እንዲጠፋ አድርገዋል። ከዚህ ውጭ ምን ሌብነት አለ? ከዚህ ውጭ ምን አይነት ነገር አለ? እኔ ኤምባሲው ለምን ዝም እንደሚላቸው ብቻ እኮ አላቅም እንጂ እኮ በጥቆማ እየታየ እየተሰጣቸው እኮ ነው። እከልዬ በተለይ ሴቶቹ ልንገርህ፣
አዎ፣ ሴቶቹ አጅማን የሚኖሩት በብዛት ማለት ነው።
አጅማን የሚኖር ሴት ሌባ፣ የሌባ ጥርቅም ማለት ነው። የልጆቹ ሲደውሉ አስገብተዋቸው ልንገርህ፣ ሲደውሉ ታሜ አርፈሽ ስሪ፣ ካልሰራሽ የራስሽ ጉዳይ block። እነዚህ ልጆች ለምን የሚጠፉ ይመስሉሃል? አላቅም፣ የራስሽ
እኮ አሁን በዚህ ነገር አሁን ያልሽው በጣም ልክ ነሽ፣ እኔም እደግፋለሁ። ለዛ ነው አሁን ኢትዮጵያ ውጭ ጉዳይ ሚኒስቴር እና የዚህ ሀገር የኢማራት ውጭ ጉዳይ ሚኒስቴር ተስማሙ። ለዛ ነው አሁን ስልጠና ያለው እዛ ኢትዮጵያ ከተድቢር office እዚህ አሁን already 50% ከድሮ ኤጀንሲዎች ማለት ነው እየተዘጉ ነው። የተረፈው ደግሞ ትንሽ ለትንሽ ጊዜ ታደስላችሁ፣ ከዛም በኋላ እንዳለ ይዘጋል። ኤጀንሲ በግል የሚባል ነገር የለም በመንግስት ካልሆነ በስተቀር ማለት ነው። So ይሄንን ነገር እንግዲህ ለተወሰነ ጊዜ ከዛም ይጠፋል። እንደዚህ ኤጀንሲዎች እኔ የምሰማውን ነገር ጨካኝነት ማለት የሚያደርጉትን ነገር በእህቶቻችን ማለት ነው በጣም ከባድ ነው። በጣም ለማንም ማንም አይቀበሉም። ሲጀመር አይምሮ ያለው ሰው እንኳን አይቀበሉም። እኔ በጣም ብዙ ነገር አይቻለሁ።
ሌላው ደግሞ ታሜ ማለት ነው እዚህ አሁን አንዳንድ እህቶች አሉ እዚህ ሀገር የሚኖሩ፣ ግን እህታቸውን በ visit ቪዛ አምጥተው ሰው ቤት ለማስገባት የሚሞክሩ ልጆች አሉ። እና እዛ ኤርፖርት ላይ ምን እንደሚሉ ታውቂያለሽ? እህቴ ታማ ነው ወይ ወንድሜ ታሞ ነው እሱን ጠይቅ ነው እንጂ የምሄደው ምናምን ነው የሚሏቸው። ኤርፖርት ግን አያሳልፏቸውም። ትኬት ገዝተው ቪዛ ገዝተው ከኤርፖርት ግን ይመልሷቸዋል። እነሱ የሚፈልጉት ያንን የሰለጠኑበት መታወቂያ ይፈልጋሉ። ገባሽ? ያ ከሌላቸው አስቢ፣ ሲመልሷቸው ደግሞ ብዙ ነገር ነው። የቪዛውን ብር ይከስራሉ፣ የትኬቱን ግማሽ ራሱ ላይመልሱላቸው ይችላሉ።
ትክክል።
እና አንዳንድ ልጆች አሉ እህቴ ልጠይቅ ነው ብለሽ መምጣት ትችላለች ምናምን ብለው ብዙ risk የሚወስዱ ልጆች ማለት ነው። ግን ይሄ አይሆንም፣ አያሳልፏቸውም። እዛ ሲጀመር እኔ አሳይቶኛል መታወቂያውን ሁሉ ራሱ አውጥቶ እዛ ኢሚግሬሽን የሆነች ልጅ ስትመለስ ለምንድን ነው የምትመለሰው ብዬ ጠየቅኩት። እሷ እኮ እህት አላት እዛ እህቷ ጋር ነው መሄድ የምትፈልገው ስለው በዛ ደግሞ visit ቪዛ ነው ስለው ነው አይቻልም አለኝ። እናውቃለን አለን፣ ለስራ እንደምትሄድ እናውቃለን። አውቀው ነው ይሄን የሚያደርጉት። ስለዚህ ያንን መታወቂያውን ካልያዘች አይቻልም ማለት በጭራሽ። አሁን ያችን ልጅ ተመለሰች፣ የቪዛ ብር ከሰረች፣ የትኬት ግማሽ ምናልባት ነው የሚመልሱላት። እና ይህን አይነት
60,000 ብር 70,000
ሀቢቢ አሌክስ፣ አሌክስ፣ እንደዚህ ሰዎች የምር የምልህ ማለት ነው እንደዚህ ኤጀንሲ የሚሰሩ ሰዎች ማለት ነው የምር ፈጣሪ እንዳለ ሲጀመር አያውቁም። ብርህን ብቻ ነው የሚያስቡት።
እውነት ነው። እነሱማ
አንተ ምንድን ነው እየተጎዳህ እያለቀስክ ምን አይነት ስቃይ ማለት እንደሚያጋጥምህ እዛ መስማትም አይፈልጉም። ልክ ሳሪ እንዳለች መስራትም አለብሽ፣ አለበለዚያ የራስሽ ጉዳይ አይመለከተኝም። እንዴት ነው የማይመለከትሽ? እዚህ ጋር ለምሳሌ እየተጎዳች እዛ እማትበላ ወይም የሆነ ነገር የሚያስቸግራት ካለ እንዴት ነው እኔ አይመለከተኝም ትያለሽ? ገብቶሃል? በጣም
አረቦች ራሱ እኮ ይገርማቸዋል እኮ አንዳንዴ እኮ የእኛ ዜጎች ለእኛ ዜጎች እንደዛ ሲሆኑ ለምንድን ነው ለዜጎቻቸው እናንተ እንደዛ የምታደርጓቸው እኮ ነው። አረቦች ራሱ እኮ ይታዘቡናል እኮ እኛ።
Of course.
ራሱ ይኸውልህ ታሜ፣ ለምሳሌ አሁን አንድ ደላላ ወደ ስራ ለማስገባት ልንገርህ፣ ከአረብ ነው እንጂ መቀበል ያለበት ከሀበሻ ለምን ይቀበላል? ከሀበሻ 200 ብር ይቀበላል። ልንገርህ ምን እንደሚሰሩ ይኸው ፈጣሪ ምስክሬ ነው። ሌቦች ናቸው ስል እኔ በምክንያት ነው። ከእኔ 200 ድርሃም ተቀብለው ከአረብ ተቀብለው ልንገርህ፣ አረቧ በ3 ቀን ውስጥ አልፈልግም ብላ ወይ ደግሞ የሆነ ቦታ ከተሳፈረች ያንን 200 ብር እንቅጭ አድርገው በልተው ሌላ ስራ እንኳ አይሰጡም። የሌብነት ከኔ ለምን ይቀበላሉ? ከአረብ 500 ድርሃም ከተቀበሉ ከኔ መቀበል ምን አስፈለገ? ዜጋ አይደለሁም እንዴ? ከዛን አልፎ ተርፎ ደግሞ የሚሰሩት ስራ ለካርሊፍት እየሰጡ፣ ለባንጋሊ ለፓኪስታን እየሰጡ ልጆቹ ቤቱ ጠፍቷቸው የትኛውን ቦታ እንዲወድቁ የሚያደርጉ ናቸው። ባለጌ ናቸው። የራሳችን ዜጋዎቻችን የራሳችን በተለይ ካርሊፍት የሚሰሩ አንዳንድ ቆሻሻ ሰዎች እንዲሁም ኤጀንሲ የሚባሉ ባለጌ ሴቶች ማለት ነው። ይሄን እነዚህ ደግሞ ምናልባት እንደነገርኩ ነው፣ የቀን ጉዳይ ነው። አንድ ሰው ታጣለህ፣ ታተርፋለህ፣ ችግር የለውም። ገባ? Responsibility ው ወስጄ ማለት ነው እዚህ ጋር እነሱን እንደምናጋልጥ ተስፋ አለኝ። ለምን ብዙ ልጆች ታሜ ሲደውሉ ሲደውሉ እመቤቴን አናቅም፣ አርፈሽ ስሪ፣ ምግብ የለም፣ አርፈሽ ስሪ፣ መቱኝ፣ አርፈሽ ስሪ፣ እባክሽ ቤት ቀይሪኝ፣ የ6 ወር ቤት ኪራይ። አንተ ልንገርህ፣ የ2 ዓመት የሞባይል ካርድ ተጠቅመሻል ብለው አረቦቹ የ2 ዓመት የሞባይል ካርድ በካርድ ነው ስትጠቀሚ ብለዋት አረቦቹ ሲያስከፍሏት ኤጀንሲዋ ዝም ብላ እንትን እንዳለች ነው። ይህንን ታውቃለህ?
አዎ፣ ምንም ነገር ዋስትና ሰጥም ለእሷ፣ ኃላፊነትን አይወስዱም ለእነሱ። ለእኛ እኮ አይወስዱም። እነሱ ጭራሽ ተደርበው እኮ ነው የእኛ ተጎድተው ራሱ እኮ ለአረቦች ተደርበው ነው የሚያግዙት።
እነዚህን አንተ እንደው በእኔ ባገኝ እንደው አስሬ ወፌ ላላ ነበር እንጂ የምገርፋቸው። ምን ነው ስልጣን በነበረኝ፣ ምን ነው እንደው ትንሽ ትንሽ በኤምባሲ ደረጃ በነበረኝ፣ ምን አለ በነበረኝ፣ ምን ዋጋ አለው? ምን ዋጋ አለው? የሰው ቤት ሰራተኛ እንደነሱ ሆንኩ እንጂ መብርሃንን እነዚህ እኮ ብታይ የሰው ሲሶ ሰው ያልሆኑ።
የሚገርምሽ ነገር ሳሪ እህቴ፣ አረቦቹ ራሱ ይናገራሉ ስለ ኤጀንሲ special ያለው አጅማን አቡ ራሽድ የሚባል ኤፍኤም ላይ ማለት ነው። የአጅማን ኤፍኤም በየጠዋት 10 ሰዓት እስከ 2 ሰዓት ይሰራል። ገብተሽ ከሰማሽ ማለት ነው አረቦቹ complain የሚያደርጉት ስለ አጅማን ኤጀንሲ complain እንዳይመስልሽ፣ ሌቦች ናቸው። ሰራተኞች ለምሳሌ አሁን ሰራተኛ ሊሰጡኝ ይችላሉ። እቺ ሰራተኛ አልተመቸችኝም ወይም በቃ የሆነ ነገር አልተመቸኝም ልቀይራት እፈልጋለሁ። በቃ የሆነ ምክንያት የፈጥሩና በቃ እቺ ሰራተኛ በቃ ያንተ ናት፣ እኛ መቀየር አንችልም ምናምን ብዙ ነገር የሚደረግ አለ። ሌብነት ነው።